ሰላም ሰላም የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን አለን፣ እግዚአብሔር ይመስገን። ውድ የሀገሬ ልጆች እንኳን አደረሳችሁ። ዛሬ ኪዳነ ምሕረት ነው፣ የዓመቷ ኪዳነ ምሕረት ናት። በያላችሁበት እንኳን አደረሳችሁ ውድ የተዋህዶ ልጆች ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ደህና ናችሁ ወይ? ሙቋኛል። ሙቀት በእኛ ጋር በጣም ሙቀት አለና በጣም ነው የሚሞቀው ማለት ነው። እንዴት ናችሁ ውዶች? እየሰላም ነው ወይ? አለን አለን፣ እግዚአብሔር ይመስገን። ሁሉም ነገር ሰላም ነው ወይ? አለን እኛ ደህና ነን። እንዴት ናችሁ ዛሬ ማለት ነው? ያው እንደምታውቁት መጪው ዓመት በዓል አይደለ? መጪው ዓመት በዓል ነው ታውቃላችሁ። እና የሆነ gift ተላከልኝ ማለት ነው። Gift ተላከልኝ ዛሬ ያው ኪዳነ ምሕረት የምወዳት ኪዳነ ምሕረት እናቴ ነች ማለት ነው። እና መጪውም ዓመት በዓል ነው እንደምታውቁት። እና ዛሬ የሆነ gift ተልኮልኛል ማለት ነው። ለምን አብሬ ከጓደኞቼ ጋር አብሬ አላየውም ብዬ ይኸውላችሁ በጣም ነው ደስ ያለኝ ማለት ነው። እስኪ ውስጡ ምን እንዳለ አብረን እንይ ማለት ነው። ውድ የቻናል ቤተሰቦች ማለት ነው። ያው እንደምታውቁት መጪው ዓመት በዓል አይደለ? ይኸውላችሁ በእንትን የተሸፈነነ ማለት ነው። ውስጡ ግን ምን እንዳለ አላውቅም። ዛሬ ጧት ነው የተላከልኝ ማለት ነው። ከምወዳት ከማከብራት ጓደኛዬ ማለት ነው የላከችልኝ gift ነው ማለት ነው። አላውቅም ይህን ሰሞን ማለት በዚህ 2 ወር 3 ወር gift እየበዛ ነው አይደለ? የጤና ያድርገው እና ዛሬ ማለት ነው በጣም ደስ ብሎኛል ውዶችዬ፣ በጣም ነው ደስ ያለኝ። ሁላችሁ እንደምታዩት አሁን አብረን ከፍተዋለን ውስጡ ምን እንዳለው እስቲ። እሺ ቤተሰቦች አሁን እንከፍተዋለን ማለት ነው። ውስጡ ምን እንዳለ አያምርም? ብረት ነው ይሄ፣ በጣም ነው ሁላችሁ ይህ ማለት ነው። እኔ እኮ ማለት ስጦታ ሳይሆን ያው መጪው ዓመት በዓል አዲስ ዓመት አይደለ? ያው ይሄን ይመስላል ማለት ነው። ይታያቸዋል። እኛ ጋር ሙቀት ስለሆነ ነው፣ ኃይለኛ ሙቀት ስለሆነ ለዛ ነው ያላዊ ማለት ነው ውልቅልቅ ያልኩት። እና የሁላችሁ ይሄ እዚህ ውስጥ ምን አለ እንዳለው አብረን እናያለን ማለት ነው። ውድ ሀገሬ ልጆች እስቲ እንደምታዩት መጀመሪያውን እንጀምር። ሽቶ መሰለኝ ሳስበው ማለት ነው። ሳስበው ሽቶ መሰለኝ። አብረን እንቀባ። ይኸውላችሁ በጣም ቆንጆ ነው ሽታው። ዲ ነው የሚለው እንደምታዩት በጣም አሪፍ ነው። እዚህ ውስጥ ደግሞ ቡክራ አለ፣ የጭስ ማጨሻ ማለት ነው። ረሰላ ጭስ ነው፣ ጭስ ነው ማለት ነው። ይሄ ከሳት ላይ እጣን ማለት ነው። ይኸውላችሁ እጣን ይሄ ነው ማለት ነው ውስጥ ያለው። ይሄ ደግሞ ሀላዋ መስሎ የነበረ ከረሜላ ማለት ነው። ግን ከረሜላ አይደለም። ወደ ዋናው እንሄዳለን። ይኸውላችሁ ዋናውን አብረን እንከፍተዋለን ማለት ነው። የሰጠችኝ የላከችልኝ ጓደኛዬ፣ በጣም የምወዳት ጓደኛዬ ከኔ ማዳም ቤት የማዳም ቤት የምሰራ ናች ማለት ነው። ልክ እንደኔ ማለት ነው። ከማዳም እህት ቤት ነው የምሰራው እና እንገናኛለን። ሐሙስ ሐሙስ ሁሌ እንገናኛለን ማለት ነው። ትናንትና እንዳጋጣሚ እኔ አልሄድኩም ነበር ወደ እነሱ ቤት። ከዛ ዛሬ ጧት ለሹፌሩ ላከችልኝ ማለት ነው። ይኸውላችሁ እንዴት እንደሚያምር ይታያችኋል። እዩት። እኔ ደግሞ በጣም ሽቶ እወዳለሁ ማለት ነው። ከምላችሁ በላይ ሽቶ በጣም ነው የምወደው። ይኸውላችሁ እንደምታዩት ሲያምር ይታያል። ይህንም እና ሽቶ በጣም ቆንጆ ነው። ልቀባችሁ። በጣም አሪፍ ነው ማለት ነው። እና በጣም ደስ ብሎኛል ማለት ሽቶ ሳይሆን አስባ መላኳ በጣም ደስ ብሎኛል ማለት ነው። ይኸው አድርጋ ላከችልኝ ማለት ነው። አመሰግናለሁ ጓደኛዬ። ይኸው ማርካ ነው ዲ ይላል፣ ማርካ ነው ማለት ነው። በጣም ነው የማመሰግነው ምርጥ ጓደኛዬ። ያው እሷ ዩቲዩብ ምናምን አትጠቀምም እንደኔ ማለት ነው። ቲክቶክም ዩቲዩብ ምንም ነገር አትጠቀምም። ያኔ ከሚዲያው ገለል ያለች ናት ማለት ነው። እና ስለሰጠሽኝ አስበሽ የኔ ቆንጆት የምወድሽ ማለት ነው። ለእኔ አስበሽ ዛሬ አመት በዓል ነው ኪዳነ ምሕረት ናት ለሪታ ብለሽ ስለላክሽልኝ በጣም ነው የማመሰግነው። በነገራችን ላይ ቪዲዮ ለእሷም ለቀዋለሁ ማለት ነው። ያኔ በወሳ ልክላታለሁ ማለት ነው። እና በጣም ደስ ብሎኛል። ይህም እንደምታዩት ያው እንግዲህ ይታያችኋል። ያው መጪው አዲስ ዓመት ስለሆነ እንደዚህ አድርጋ ላከችልኝ ማለት ነው ውዶችዬ። እንደኔ አይነት ጓደኛ የጣላችሁ ባለፈው ከድር እንደዛ gift gift በ gift አድርጎ ነበር ከድርዬ ማለት ነው። እና ውዶች እና ማለት ነው በጣም ደስ ብሎኛል። የቻናሌ ቤተሰቦች ከጎን የሆናችሁ የምታበረታቱኝ፣ እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like እያረጋችሁ አበረታቱ ነው የምለው የውድ ሀገሬ ልጆች። ሙቀት ነው እና እንዴት አያችኋት? እች ልብስ ደግሞ ቆንጆ ናት። Shein ላይ ነው የገዛኋት ማለት ነው። የምር ወደድኳት፣ ወድጃታለሁ። ይታያችኋል። በጣም ቆንጆ ናት። ያኔ ፀሐይ ላይ ፀሐይ ምናምን ሲሆን የሚለበስ ነው ማለት ነው። ግን ይሞቃል እና ስለነበረን ቆይታ አመሰግናለሁ። እንግዲህ እንደኔ አይነት ጓደኛ ይስጣችሁ። እሺ፣ እንደኔ አይነት ይህን ቪዲዮ የምትከታተሉ ውድ የሀገሬ ልጆች ማለት ነው፣ እንደኔ አይነት ጓደኛ ይስጣችሁ፣ አስቦ የሚሰጥ የውላችሁ። ያው እንደምታውቁት መጪው አዲስ ዓመት ነው። እሱን ባስመለከተ ማለት ያው እንደኔ ነች ከማዳም ቤት ነው የምንሰራ፣ ግን በሳምንት በሳምንት እንዳልኳችሁ እንገናኛለን። ካልተገናኘን ደግሞ በስልክ እንገናኛለን። የሆዴን የምነግራት ሀሳቤን ሁሉን ነገር የምነግራት ምርጥ ጓደኛዬ ነች እና ሁሌ ነው ያኔ አሁን ዩቲዩብ ምናምን ከጀመርኩ ነው እንጂ ሁሌ በየአመቱ የሆነ gift እንሰጣጣለን ማለት ነው ከጓደኛዬ ጋር ማለት ነው። በጣም ነው የማመሰግነው። በየአመቱ የኪዳነ ምሕረት ዕለት እንትን ይሄ ምንድን ነው ነሐሴ 16 እንሰጣጣለን ማለት ነው። ግን እሷ ዩቲዩብ አትጠቀምም፣ ቲክቶክም አትጠቀምም፣ ከምኑም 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 የለችበትም ማለት ነው። እና የኔ ጓደኛ፣ ውድ ጓደኛዬ በጣም ነው የማመሰግነው። በጣም ደስ ብሎኛል። ይኸው እንዴት እንደሚያምር አያችሁት? በጣም ያምራል። በጣም ነው የሚያምረው እና በጣም ደስ ብሎኛል። እንደዚህ አድርጋ ስለላከችልኝ እኔ ደግሞ የሆነ እንትን መስሎ ነበር፣ የሆነ ሀላዋ ነገር ምናምን የሚበላ ነገር ምናምን ስለምታውቅ እኔ እንደዚህ ቸኮሌት ምናምን ነገሮች በጣም ደስ ይለኛል። ለዛ ነው መሰል እንደዚህ ወፋፈርኩት። ችግር የለም፣ ኢትዮጵያ ሳድግ ካሳለሁ ጣጣ የለውም። እና እንደዚህ ሀላዋ ምናምን ነው የመሰለኝ እንጂ ይህ ሽቶ ምናምን ነው ብዬ አስቤ አላውቅም። ውስጡ እንግዲህ እንደ አብረን እንደከፈት ነው እንግዲህ ከውስጡ እንትን አለው፣ deodorant እሱ አለው። እንደገና ደግሞ ሽቶ አለው። ሽቶ እንደምወድ ታውቃለች። ሽቶ በጣም እንደምወድ ታውቃለች ጓደኛዬ ማለት ነው ውዶችዬ። እና ይህን አድርጋ ሁሉም ነገር ግን ደስ ያለኝ ማለት ነው ይኸውላችሁ ይሄ ነው። ያው እንቁጣጣሽ ናት። አሁን ወስዳታለሁ። ኢትዮጵያ ስንሄድ አብረን ነው የምንሄድ። እሺ፣ ሻንጣ ውስጥ አስገብቼሽ ይዤሽ ነው የምሄድ። እሺ፣ ምክንያቱም የጓደኛዬ ማስታወሻ ስለሆነች ማለት ነው። ሻንጣ ውስጥ አስገብቼሽ ኢትዮጵያ ወስድሻለሁ ማለት ነው። አዎ፣ አትወደቂም። ከዚህ ከማዳም ቤት ጥዬሽ አልሄድም። እሺ የኔ ቆንጆ። እና ያው አዲስ ዓመት ስለሆነ ፈጣን እንድትለው ብዬ አዲስ ዓመት ስለሆነ ይህን አስመልክታ ሰጠችኝ ማለት ነው። ውድ ጓደኞቼ እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ ማሮቼ ፍቅሮቼ ማለት ነው። እኔ ደስ ብሎኛል። ይኸውላችሁ ይሄ ውድ ቦታ ነው የሚሸጠው። አዎ፣ ማዳሟ ጋር ትሄዳለች። የማትሄድበት እኔ ነኝ እንጂ ከማዳም ጋር በብዛት ውጭ ላይ የማልወጣ እሷ ትሄዳለች ማለት ምክንያቱም ማዳሟ ትንሽ ማለት ትንሽ ያረጀች ነገር ስለሆነች ማለት ነው ማዳሟ እና ትሄዳለች። ያኔ ትልልቆች አሮጊቶች አይቀመጡም አይደል ውዶችዬ? እና ስለነበረን ቆይታ በጣም ነው የማመሰግነው። ውድ ሀገሬ ልጆች share፣ like፣ comment እያደረጋችሁ አበረታቱ። ማሮቼ ፍቅሮቼ ነው የምለው። የምወዳችሁ እና እንደኔ አይነት ጓደኛ ይስጣችሁ እላችኋለሁ። ሙቀቱ ሙቀት አይደለም እና ያው የተሰጠኝን gift ለምን አላሳያችሁም ብዬ ነው እንጂ እሷ እንደዚህ ቪዲዮ እንደምቀርጥ ምናምን እንዳለይ ምናምን ዩቲዩብ እንደምጠቀም ታውቃለች፣ ቲክቶክ እንደምጠቀምም ታውቃለች። ግን እንደዚህ ወደ ደግሞ ለእናንተ እንደምፖስተው ደግሞ አታውቅም ማለት ነው። የምታውቀው ታሪክ ምንም ነገር የላትም። ከምኑም ከምኑም ነፃ ናት። በቃ ስራዋን ትሰራለች፣ ጸሎቷን ትጸልታለች። በቃ ከዛ ውጭ ምንም የምታውቀው ታሪክ የላትም ማለት ነው ጓደኛዬ። እንግዲህ እግዚአብሔር ፈቅዶ አሁን እሷም ትሄዳለች በቅርቡ፣ እኔም እሄዳለሁ። በአንድ ላይ ሆነን ፈቃደኛ ከሆነች ማለት ነው በቪዲዮ መልኩ ጓደኛዬ የት ማን ምን ከየት ከየት ሀገር አገሯ የት ነው ምናምን የሚለውን አብረን ቪዲዮ ቀርጬ አሳያችኋለሁ ማለት ነው። ውድ የቻናሌ ቤተሰቦች በጣም ደስ ብሎኛለኝ እና ለቻናሌ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱ። ውድ የቻናሌ ቤተሰቦች ማለት ነው። በጣም ነው የማመሰግነው። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። መልካም አዲስ ዓመት። ዛሬ የዓመቷ ቅድስት ኪዳነ ምሕረት እናታችን ነች። ያው ዛሬ አርብ ነው እንደምታውቁት፣ ምንም ነገር የለም። ነገ ግን የሆነ ነገር የት ያፈራን ትላላችሁ እና በጣም ነው ደስ ያለኝ ማለት ነው። ውድ የቻናሌ ቤተሰቦች ስለነበረን በጣም አመሰግናለሁ። ጓደኛዬ መርቁልኝ፣ ጓደኛዬ መርቁልኝ፣ አዎ ጓደኛዬ መርቁልኝ እና ስለነበረን ቆይታ በጣም ነው የማመሰግነው። ውድ ሀገሬ ልጆች አመሰግናለሁ። ቻው ቻው። ውድድድ ነው የማደርጋችሁ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። በያላችሁበት ሰላምታችሁ ብዝት ይበልኝ። ውድ የተዋህዶ ልጆች እንኳን አደረሳችሁ ለእመቤታችን ለቅድስት ኪዳነ ምሕረት ዓመታዊ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ውድ የሀገሬ ልጆች በያላችሁበት ሰላምታችሁ ብዝት ይበልልኝ። አሁን ጓደኛዬ የላከችልኝ ስጦታ አለ። ያን ስጦታ አብረን እናየዋለን ማለት ነው። ስጦታው ምንድን ነው? ሪታ ምንድን ነው ስጦታው? ለምን ለእኛ ሳታሳይንም? እኔ ማለት ነው ለእናንተ እኔ የሆነ ነገር ከተፈጠረ ለእናንተ ነው የማሳያችሁ። ግን እናንተ ቪዲዮዬን አታዩም፣ comment፣ share፣ like አታደርጉልኝም። ለምንድን ነው እኔ እንዲያድግ አትፈልጉም እንዴ? ከማዳም ቤት እንድወጣ አትፈልጉም? በቃ share like እያደረጋችሁ እኔም እንደ ሰው ልሁንና ከማዳም ቤት ወጥቼ የራሴ የሆነ ነገር ጀምሬ ልስራ፣ እንደ ሰው ልሁን። የሰው ሀገር ሰለቸኝ። እህቶቼ ለምንድን ማታበረታቱኝ? አዳዲሶች ከአረብ ሀገር ውጭ ወደዛ ወደዛ ያላችሁት ማለት ለምንድን ነው የማዳም ቅመም የማታበረታቱ እናንተ? ይሄ በቃ ያለውን famous ኡን ብቻ ነው እንደ እየሄዳችሁ comment የምጽፉ ምን የምትሉኝ? እኛም እኮ ነገ ጧት famous እንሆናለን። ምን ይታወቃል? እግዚአብሔር እኮ ሁሉንም አያዳላም። እግዚአብሔር ሁሉም የሰው ልጅ በሙሉ የሆነ ነገር እግዚአብሔር አያዳላም ማለት ነው። ስለዚህ አታዳሉ ማለት ነው። አሁን ትልልቅ እንትን ያላችሁ በምንም በምንም ብቻ በቃ ትንሽ famous ነን ምናምን ቪዲዮአችን ታየልን ምናምን የምትሉ ደግሞ ስነ ስርዓት ያዙ። ለእኛም እያሰባችሁ እሺ፣ ለእኛም እያሰባችሁ እኛ ይኸው sub እንደማመራለን ይነሳል፣ እንደማመራለን ይነሳል። እንዴት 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 ለእናንተ ለእኛ ለምን አታስቡልንም? እና ስለነበረን ቆይታ በድጋሚ አመሰግናለሁ ማለት ነው። ውድ ሀገር ልጆች እስቲ ዛሬ ለዩቲዩብ እንደዚህ በቪዲዮ ልታየው ብዬ ነው የመጣሁት ማለት ነው። ስለነበረን ቆይታ አመሰግናለሁ። የኔ ማሮች የምወዳችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እና እንደ አጋጣሚ ደግሞ እዚህ ጋር ደግሞ የሆነ ነገር አገኘው ማለት ነው። ቪዲዮ መቅረጽበት የኔ አይደለም፣ ይሄ ግን የኔ አይደለም፣ የማዳም ነው። ተምር ምናምን የሚቀመጥበት ማለት የማዳም ነው። የኔ ቢሆንማ ይዤ ወድ ነበር፣ ግን የማዳም ነው ማለት ነው። አጋጣሚ እዚህ ቤት ሳጸዳ አገኘሁት ማለት ነው። ውድ ሀገር ልጆች ስለነበረን ቆይታ እንግዲህ እናመሰግናለን ማለት ነው። እንዴት አያችሁኝ? ወፈርኩባችሁ፣ ቀላውባችሁ? እንዴት አያችሁ? ሸጋ ነኝ፣ አምራለሁ ወይ? እንግዲህ ባልም ባልም እና ስለነበረን ቆይታ አመሰግናለሁ። ውድ ሀገር ልጆች ቻው።